አንደኛ ኢየሱስን ዝቅ ለማድረግ፣ ከመሐመድ ጋር እኩል ለማድረግ
ራሱ ነው ዝቅ ያደረገው፣ እኔ አይደለም ዝቅ ያደረገው። ቦታው ነው የኢየሱስ ራሱ። እኔ ጥቅሱን ያነበብ ነው።
አንድ ናቸው።
እንዴ ፓስተርዬ ምን ሆነዋል? የሞተው ማን ነው? የሞተው ማን ነው?
በቃ።
በጣም በጣም ጥሩ። ቃል ስጋ ሲሆን በምንድን ነው የሆነው?
በእርሱ በራሱ።
በምን? በቃል አይደለ?
አዎ።
አላሁ
እግዚአብሔር ፈቃድ በመንፈስ ቅዱስ።
ቃል ስጋ ሲሆን በእግዚአብሔር ቃል ነው የሆነው።
ስንት አምላክ አለ የሚለው ላይ ለምንድን ነው የማያወሩት? ስንት አምላክ አለ ብዬ እየጠየቅኩኝ እኮ ነው።
እኔ አምላክነቱ አንተ ስንት አምላክ? አንድ አምላክ አለ። በአብ ወልድ መንፈስ ቅዱስ አንድ አምላክ። ያ ማለት አብ ወልድ መንፈስ ቅዱስ።
ያ አንድ አምላክ መጥቷል እንዴ ወደ ምድር እንትን ፓስተር?
በቃ ተረጋጋ። ወደዚህ ልምጣና ዘፍጥረት 3 ላይ የእግዚአብሔር ቃል የምለው ስማ፣ በደንብ ስማ። እግዚአብሔርን ቃል ልስጥህ። ዘፍጥረት 3 ላይ እግዚአብሔር ቃል 1:26 ላይ ምን ይላል? እግዚአብሔር ቃል የምለው ከቃሉ አንደበት እኛ አንተ ስላልክ አይደለም፣ አንተ ከኔ ጋር ስለተከራከርክም አይደለም፣ ጥሩ ተከራካሪ ስለሆንክ ወይ ጥሩ እንትን ስለሆንክም አይደለም። እግዚአብሔር የምድር አራዊትን እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬት ተንቀሳቃሾችን እንደ ወገኑ አደረገ። እግዚአብሔር ያ መልካም እንደሆነ አየ ካለ በኋላ
ስንት አምላክ እንዳለ ብቻ ይንገሩኝ ፓስተር። ስንት አምላክ አለ? አሳጥረኝ።
ስማኝ፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ሰማኝ።
ገባኝ። ስንት ነው አምላክ ያለው እኮ ነው ያልኩት ጥያቄ። አሁን ስንት አምላክ አለ?
ስማኝ ቆይ። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ባህርና ዓሣዎችን፣ የሰማይ ወፎችን፣ እንስሶችን፣ በምድር ላይ የሚንቀሳቀስ ሁሉ ይግዟል። ሰውን በመልኩ ፈጠረ። እግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ካለ በኋላ እዚህ ጋር
ስንት አምላክ አለ ነው ጥያቄው ፓስተር። ስንት አምላክ አለ? አንድ አምላክ።
አምላክ አለ።
የአንዱ አምላክ መጥቷል ወደ ምድር?
አዎ፣ የራሱ
አንዱ አምላክ ነው የመጣው።
አብ ወልድ መንፈስ ልንገርህ፣ እግዚአብሔርም አለ ሰውን በመልካችን እንፍጠር ሲል
እሱን ይተውት፣ አይደጋግሙት።
በሶስት
ገብቶኛል። ጥያቄው ላይ ብቻ focus ያድርጉ። ጥያቄው ላይ ብቻ focus ያድርጉና ጥቅሱን ጥያቄው ላይ ብቻ focus ያድርጉ። የአንዱ አምላክ ማርያም ወልደዋለች ፓስተር?
እኔ የእግዚአብሔር ቃል ካላነበብኩ በስተቀር መልስ ኪሴ ውስጥ የለም ወዳጅ፣ ከቃሉ ነው የምሰጠው።
ያነበቡትን ያው ከዚህ በፊት ያነበቡት ስላለ አሁን እኔ ከዛ በኋላ ነው ማስረጃ የሚሰጡኝ። ያልገባኝ ነገር አለ ስል ማስረጃ ይሰጡኛል። አሁን እኔ ማርያም ወልደዋለች አንዱን አምላክ?
አዎ፣ ስጋ ለብሶ መጣ።
አንዱ እሺ፣ አብና መንፈስ ቅዱስ ተወልደዋል ከማርያም?
አዎ፣ ተወልዷል።
አብ ተወልዷል ከማርያም?
አዎ፣ ያንተን ጥያቄ አወኩ እኮ፣ ጠማማ ጥያቄ ካዲ ኢየሱስ የእግዚአብሔር
እኮ አብን ማርያም ወልደዋለች እኮ ነው ያልኩህ። አብን ማርያም ወልደዋለች እንደዛ ብላችሁ ነው የምታምኑት?
ሰማለህ? የእግዚአብሔር ቃል የምለውን በደንብ ስማኝ። እኛ አሁን አንተ ያንተ ጠማማ ጥያቄ ነው። ጥያቄው ጠማማ፣ መንፈሱ ጠማማ። ምክንያቱም ለጠማማ ሰው ምን ብለህ ታወራለህ? እኔ የእግዚአብሔር ቃል
ጥያቄ እኮ ነው የጠየኩት እኮ፣ ጥያቄ ነው። የእግዚአብሔርን ቃል አንብበው ጥያቄ በእግዚአብሔር ቃል መሰረት ማርያም አብን ወልደዋለች ወይ?
አሁን ወዳጅ ስማ፣ አብ ልጁን ኢየሱስ ክርስቶስን እንድትወልድ
ልጁን የላከው እንጂ እሱ አልመጣም አይደል?
ማ?
አብ አልመጣም አይደል?
አልመጣም። አንድ ጥያቄ ልጠይቅሻ።
ያልመጣ አምላክ አለ ማለት ነው አይደል?
አንድ ጥያቄ ልጠይቅህ።
ገባኝ። ያልመጣ አምላክ አለ አይደል? ማርያም ያልወለደችው።
ማርያም ከማን ነው የወለደችው? ማን ኢየሱስ በማን ፈቃድ ነው የተወለደው?
እንዴ ጥያቄውን የሚመልሱ እንጂ መጀመሪያ እንዴ።
ጠይቅ፣ ችግር የለም።
አዎ ያ እንትን እንግዲህ ከማርያም የተወለደው አንዱ ኢየሱስ ብቻ ነው የተወለደው አይደል?
ኢየሱስ ብቻ ነው።
አብና መንፈስ ቅዱስ አልተወለዱም።
በመንፈስ ቅዱስ ተጸንሶ
እንጂ መንፈስ ቅዱስ እኮ አልተወለደም አይደል?
ያለ ወንድ ፈቃድ ነው። አሁን አንተ እኮ የአንተ ደረቅ ጥያቄ ጠማማ ጥያቄ
ስለዚህ ሁለት ያልተወለደ አምላክ አለ ማለት ነው ፓስተር።
በእግዚአብሔር ፈቃድ በመንፈስ ቅዱስ በመጸነስ ኢየሱስ የዓለምን ኃጢአት ያስወግድ ተወለደ።
እኮ ገባኝ። አብ አልመጣም አይደል? አብና መንፈስ ቅዱስ አልመጡም እኮ አይደል?
በመንፈስ ቅዱስ ተጸነሰ። ማ
አብና መንፈስ ቅዱስ መጥተው መስቀል ላይ አልሞቱም አይደል?
ወዳጄ ለአንተ አሁን የእግዚአብሔርን ነገር ለማስረዳት አንተ ጠማማ ጥያቄ ስለምትጠይቅ በጠማማነት ሳይሆን በቀናነት እኔ አሁን ያንተን ቁርአን አንተ ለክደት ነው።
እኔ አሁን ጥያቄ አምላክ ነው መስቀል ላይ የሞተ? የትኛውን የሞተሉት መስቀል ላይ አብ ነው ወልድ ነው መንፈስ ቅዱስ ነው የሞተሉት?
ወልድ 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 የዓለምን ኃጢአት ያስወግድ።
ስለዚህ አምላክ ሙሉ በሙሉ አልሞተም ማለት ነው።
ምን ያደርግልሃል? እዚህ አምጥተህ እየገለበጠ ይሆናል። ለምን እኔ አሁን ይውጣ ካልኩኝ ነገር የሰውየው ልንጭርነት እንደዛ ያስባል። ለዛ ደብሮኝ ነው።
ያልሞቱ ሁለት አምላኮች አሉ ማለት ነው ፓስተር? መጥተው መስቀል ላይ ያልሞቱ ሁለት አምላኮች አሉ ነው እ?
ወዳጅ ይኸውልህ አንድ ነገር ልንገርህ። የኢየሱስ አመጣጡ ለምን መጣ? ኢየሱስ ወደዚህ ምድር ለምን መጣ?
አይ ማን ነው የመጣው ነው ጥያቄው ፓስተር።
ሊሰራ መጣ?
ማን ነው የመጣው? ማን የመጣው ምንድን ነው የመጣው? አምላክ ነው የመጣው ወይስ ምንድን ነው? ያልመጡ ሁለትስ አምላኮች አሉ ወይ?
ሶስት ጥያቄ ገብቶኛል። አንተ አሁን አምላክ አንድ ነው፣ መንፈስ ቅዱስም የለም፣ አብም ወልድ ልጅም የለም፣ አንድ አምላክ ብቻ ነው የምትለው። ምክንያቱም አንተ ያንተን አስተምሮ ነው የገባህን ነው የምጠይቀው። ለአንተ የገባህን አንተ የገባህን ምክንያት የተማርከውን ነው።
እርሶ እኮ ነው አብ መስቀል ላይ አብ አልሞተም አሉ አይደለ? አብ መስቀል ላይ ካልሞተ እንግዲህ ያልሞተ አምላክ አለ ማለት ነው።
አንተ አሁን ይኸውልህ ቡክ ስማኝ፣ እኔ እኮ ያልተረዳኸኝ ነገር አለ። ከብዶኝ አይደለም ባይዟቸው እኔ comment ላይ እንትን ጽሁፉት እኔ ከብዶን አይደለም ምንም። ይሄ እኮ ልጁ ያለው አብዲ አንድ አምላክ ነው፣ አብ ወልድ መንፈስ ቅዱስ ሞቷል መስቀል ላይ፣ መንፈስ ቅዱስ ሞቷል። አብ እንደው ተወው ይላል፣ ትቶታል አለ፣ ረሳው ይላል። ለምን የተወበት አንዱ ምክንያት የዓለምን ኃጢአት
እኮ አምላክ ራሱ ነው የመጣው ወይስ ልጁ ነው የመጣው ፓስተር?
ኢየሱስ እኮ ነው የሞተው። የእኔ ወንድም ምን ስሰማ አሰማ።
አይ አምላክ ራሱ ነው የመጣው ወይስ ልጁ ነው የመጣው?
አንተ እየጠየቅ ያለው ጥያቄ እኮ ኢየሱስ ክርስቶስ ወደዚህ ዓለም በመምጣት የሰው ልጆችን ኃጢአት ለማስወገድ።
አይ አምላክ ራሱ ነው የመጣው ወይስ ልጁ ነው የመጣው ነው ጥያቄው ፓስተር።
ኢየሱስ እኔና አብ አንድ ነን አለ። ሰምተሃል?
ልጠይቀው ይመልሰው። አምላክ ራሱ ነው የመጣው ወይስ ልጁ ነው የመጣው?
እንደዛ አይነት ነገር አንተ ቀጥታ ጥያቄ ብለው ላስረዳ ኢየሱስ ያቺ አንተ የምትጠይቀው ስል ጥያቄ ይሁን አይሁን አንደኛ ለማሳሳት no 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 አታገኝም እንደዚህ አይነት ነገርማ።
እኔ እኮ ያልኩት አምላክ ራሱ ነው የመጣው ወይስ ልጁ ነው የመጣው ነው። ኢየሱስ እኮ ኢየሱስ ተልኮ አይደለ? ስለዚህ ማን ነው አምላክ ራሱ ነው ወይስ just ልጁ ነው የመጣው?
አንተ የተረዳው እንዴት ኢየሱስን እንዴት ተረዳ? አንተ ንገረኝ እስኪ።
እንዴ እርሶ እያስተማሩ አይደል እንዴ? እኔ እኮ ጥያቄ ነው እየጠየቅኩ ያለሁት።
ኢየሱስ ክርስቶስ የእግዚአብሔር ልጅን የዓለምን ኃጢአት ሊያስወግድ የመጣ
የእግዚአብሔር ልጅ ነው የመጣው እንጂ እግዚአብሔር አልመጣም።
የእግዚአብሔር ልጅ ይላል ቃሉ ነው የምለው።
እኮ የእግዚአብሔር ልጅ ነው የመጣው እንጂ እግዚአብሔር አልመጣም።
ለምን ያ ወደዛ ጥያቄ ትሄዳለህ? እግዚአብሔር አልመጣም። እግዚአብሔር
እና እሱ ዋናው ጥያቄ እኮ እሱ ነው ታዲያ። እንዴ የእግዚአብሔር ልጅ ነው የመጣው።
እቺማ ሰዎች ለምን ይኸውልህ፣ እስቲ ሰዎች እዚህ coin ምናምን ስጡ። ይሄ በጣም ጥሩ ጥያቄ ነው። በጣም ዛሬ gift ምናምን ዛሬ ደስ የሚል ጥያቄ ነው። ከአብዲ ጋር እንደዚህ እኔ አውቼም አላውቅም፣ ግን አንደኛ ይኸውልህ
አይ coin ምናምን አይበሉ። እኔ ስለመጣው ነው by the way ሰው ራሱ 200 ሰው ምናምን የሆነው እንጂ እኔ ጋር ያሉት ሰዎች ናቸው ወደዚህ ነው። ምንም አዲስ ሰው ለእኔ አይሰጡኝም። ከይቅርታ ጋር ሰባት ሰው ነበር እኮ። እኔ ስገባ ሰባት ሰው ነበረ። መጀመሪያ ሊያውቁ የሚገባዎች። እሺ አሁን ወደ ሀሳባችን እንመለስና
ችግር የለም።
እግዚአብሔር ራሱ ነው የመጣው ወይስ የእግዚአብሔር ልጅ ነው የመጣው?
እግዚአብሔር ከልጁ ጋር መጥቷል ዓለምን ሊጎበኝ።
እንዴ እግዚአብሔር መጥቷል ወይስ ልጁን ነው የላከው?
ልጁን ልኮታል።
ልጁን የላከው አይደል?
ልኮታል። ልጁን የመጣበት ምክንያት
እግዚአብሔር ራሱ አልመጣም፣ ልጁን የላከው። እግዚአብሔር ራሱ ሳይሆን የመጣው ልጁን ነው አይደል የላከው?
ዓለምን የፈጠረ እግዚአብሔር የት ሄዶ መጀመሪያ የት ሄደ? ዓለም በሱ እጅ አይደለችም?
እንዴ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። ማን የላከው ኢየሱስን?
ለዓለም ነው የተላከው፣ የዓለምን ኃጢአት የሚያስወግድ ይላል የእግዚአብሔር
እኮ ማን የላከው? ማን የላከው?
አንተ ይኸውልህ ስማ፣ አሁን የአንተ ጥያቄ ደረቅ አንድና አንድ፣ አንተ አሁን እንዲህ አድርገህ እንዲህ አድርገህ እንዲህ አድርገህ ለእግዚአብሔር የሚሳነው ነገር የሰው ልጆችን ኃጢአት ሰው በዚህ ምድር ላይ
እኔ ለእግዚአብሔር የሚሳነው ነገር አለ የለም አላልኩም እኮ። ኢየሱስን ማን የላከው?
ይኸውልህ
ማቴዎስ 15:24 ላይ ተልኬያለሁ ካለ ማን የላከው ኢየሱስን እኮ ነው ያልኩት እኔ።
ተልኬያለሁ ካለ
ማን የላከው?
የላከው ኢየሱስ። ኢየሱስ እኮ የዓለምን ኃጢአት ሊያስወግድ
እሺ ዮሐንስ 17:3 ይክፈቱ። እሺ ፓስተር፣ ዮሐንስ 17:3 ይክፈቱ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 እና አንብበውና ማን እንደላከው ይናገራል ኢየሱስ ራሱ።
ችግር የለም። እሱማ ምን ጣጣ አለ ለማንበብ ሰው። ይኸውልህ ይሄ ህዝብ በበደልና በኃጢአት የሞተ ህዝብ፣ በበደላችንና በኃጢአታችን ሙታን የነበረን ዓለም ከሞት
17:3ን ያንብቡት ፓስተር፣ 17:3፣ ዮሐንስ 17:3።
ለምን ትጮኻለህ? ይኸውልህ በበደላችንና በኃጢአታችን ሙታን የነበረው ይሄ ዓለም በሙሉ ኃጢአተኛ እንደሆነ ታምናለህ አንተ ራስህ?
አረ ዮሐንስ ወንጌል 17:3ን ያንብቡት። ዮሐንስ ወንጌል 17 ማን የላከው የሚለውን ልናውቅ ነው።
ምን አሮጥ አንተ 17 13 ምን ችግር አለ? አነበዋለሁ እሱንም ቀደም አንድ 100 ሚስቶች በሰማይ ይጠብቃል ብላል።
ያንብቡት።
አይጠብቁም። አታገኝም።
አይ ቆይ እሱን ወደዛ ርዕስ አንሄድም። ቆይ ጨርሰናል። እሱን ዮሐንስ 17:3ን አሁን ያንብቡት።
ለምንድን ነው እንዴት ያልቅም? አያልቅም፣ አብዲ አያልቅም። እንዴት ያልቃል?
17 ስንት አምላክ አለ የሚለውን እያወራን እኮ ነው።
ገና ገና
ኢየሱስን ማን የላከው የሚለውን እያወራን እስቲ 17:3ን ይክፈቱና ማን እንደላከው ኢየሱስ ራሱ ስለሚናገር ማለት ነው።
ኢየሱስን ይኸውልህ ወዳጄ፣ ኢየሱስን የላከው አብ ልኮታል። ለምን ላከ?
የ17:3ን ያንብቡት፣ ይናገራል ማን እንደላከው።
አብ ልኮታል እኮ ምንም ይሄ ግርግር ብዙ ለምን ላከው ነው። አይ መልስ ጠይቅ። አንተ አሁን ክርክሩን ተከራከርክ።
አረ ያንብቡት 17 3 አረ በፈጣሪ ያንብቡት 17:3ን።
አነባለሁ፣ አይዞህ ችግር የለም። ምን ቃሉን እኔ እክደዋለሁ መሰለህ? ዮሐንስ share አድርጉ ጴንጤዎች ገብታችሁ ጴንጤ በሙሉ 17:3 ከፍቷል። አይዞህ ዮሐንስ ኢየሱስ ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህም ያከብር ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠ። አየህ፣ በሥጋ ሁሉ ላይ ስልጣን
ቁጥር 3 ቁጥር 3 ቁጥር 3።
ምን አንተ ምን አንገባገ ከአንድ ጀምሬ ነው የማነበው። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ አለ ሰዓቱ ደርሷል፣ ልጅህም ያከብርህ ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠ ለሰጠ ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብር።
ማን ነው ለኢየሱስ ስልጣን የሰጠው? ማን ነው ለኢየሱስ ስልጣን የሰጠው?
ራሱ ቃሉ እኮ ይናገራል። በቃ
እኮ ማን የሰጠው?
አብ ሰጥቷል። ስለዚህ እውነተኛ
ኢየሱስ ስልጣን ሳይቀበል አንዴ ቆይ አይዝለሉ። አሁን ደግሞ ወደ ቁጥር 3 ሊሄዱ ነው። እርሶ የጠቀሱት ጥቅስ ላይ ራሱ ሌላ ጥያቄ ነው የፈጠሩት። By the way እርሶ ያነበቡት ጥቅስ እኔ እሱን አንብቦ አይደለም ቁጥር 3ን ነበር ያልኩት፣ ግን ቁጥር 2 ላይ ራሱ ሌላ ጥያቄ ነው የፈጠሩት። አሁን እዚህ ላይ ኢየሱስ ስልጣን ሳይቀበል ስልጣን ለምንድን ነው የሚያመሰግነው? ለምንድን ነው እንደዚህ ስልጣን የለውም እኮ አይደል? ስልጣን ተቀበልኩኝ እያለ ነው። አምላክ ከመቼ ጀምሮ ስልጣን መቀበል የጀመረው? Unmute አድርግ ፓስተር ጋር የሚረብሽ ድምፅ አለ። አረ mute አድርጉት ይሄን ሰው። አረ ይሄ ሬዲዮ ነው እንዴ?
ማስወጣት አይረብሽም፣ ማስወጣት ነው ችግር። አንድ ሰው ብቻ አንተ ብቻ ብትሆንም ትበቃኛለህ። ምንም ግርግር አያስፈልግም። አንደኛ የኢየሱስ አመጣጥ እዚህ ጋር የመጨረሻ ሰዓቱ ደርሶ እውነተኛ አምላክ ብቻ
ቁጥር 2 ላይ አልጨርስም።
በደንብ
ቁጥር 2 ላይ አልጨርስም። ቁጥር 2 ላይ ለምን ኢየሱስ ስልጣን ሳይቀበል በፊት ስልጣን የለውም ወይ?
Look ይኸውልህ ኢየሱስ ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ አለ ሰዓቱ ደርሷል፣ ልጅህን ያከብር በስጋ ሁሉ ላይ ስልጣን እንደሰጠ በስጋ ሁሉ ለሰጠው ሁሉ ደግሞ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አከብረው። ይሄ ማለት ምን ማለት ነው? ላስረዳ።
እኮ ስልጣን ማን የሰጠው?
ይሄ ማለት አንተ አሁን
ለኢየሱስ ስልጣን የሰጠው ማን ነው?
ኢየሱስ ነው። ለኢየሱስ የሰጠው አብ ነው።
ኢየሱስ ለምንድን ነው የሚቀበለው አምላክ ከሆነ ስልጣን? እ?
ተልኮ መጣ ኢየሱስ ተልኮን እየፈጸመ
እኮ ስልጣን ለምን ይቀበላል? አምላክ ስልጣን ይቀበላል እንዴ? በራሱ የለውም ኢየሱስ?
ይኸውልህ፣ አብና ወልድ አንድ ናቸው። መንፈስ ቅዱስ ምንም አይነጣጠሉም።
የማይነጣጠሉ ከሆነ ታዲያ ስልጣን አንደኛው ሰጪ አንደኛው ተቀባይ እኮ ነው። አሁን እዚህ ላይ ስልጣን ስለሰጠኝ ምናምን እያለ ነው።
ምን ችግር አለ?
እንዴ በጣም ችግር አለ። አምላክ ስልጣን አይቀበል ሰው አሁን ለአንተ ስልጣን አንተ ስልጣን ተቀብለ ቢሆን ችግር የለውም። ምክንያቱም ፍጡር ስለሆንክ ምንም ችግር የለውም። ያው አንተ መጀመሪያም ላይኖር ስለማይኖር obviously ፍጡር ስለሆንክ፣ ግን እዚህ ጋር ኢየሱስ ስልጣን ተቀበለ ማለት አምላክ ነው ማለት አንችልም ከዚህ በኋላ፣ ምክንያቱም አምላክ በራሱ እንትን ስላለው ይሄ ባለስልጣን ስለሆነ ከማንም ሳይቀበል ማለት ነው። ኢየሱስ እዚህ ጋር ደግሞ ስልጣን ተቀባይ ነው።
ይኸውልህ አንተ አሁን አንደኛ ኢየሱስን ዝቅ ለማድረግ ከመሐመድ ጋር እኩል ለማድረግ
ራሱ ነው ዝቅ ያለው፣ እኔ አይደለም ዝቅ ያለው። ቦታው ነው የኢየሱስ ራሱ። እኔ ጥቅሱን ያነበብ ነው።
ይኸውልህ፣ ይሄ ማለት አንደኛ ከመሐመድ ጋር አንድ ለማድረግ እንትን ለማድረግ እንደዚህ አይነት አይደለም ቃሉ። ይሄ የኢየሱስ አመጣጥ።
እሺ እስቲ check እናድርግ። እንትን ፓስተርዬ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ጋር ኢየሱስን check እናድርግ። ኢየሱስ ይሞታል ወይስ አይሞትም? የሚሞት ነው ማይሞት ነው ልጠይቁት። ነቢ ሰለላሁ ዐለይሂ ወሰለም የሚሞት ናቸው። ኢየሱስ የሚሞት ነው ወይስ ማይሞት ነው?
ስንት ጥያቄ ውስጥ ገባኝ።
እርሶ ነው እኮ ከእኩል ለማድረግ ምናምን ብለው ሲጠይቁ መጀመሪያም እኩል ናቸው ፓስተር። መጀመሪያም ሁለቱም ሰው ናቸው፣ ሁለቱም ፍጡር ናቸው፣ ሁለቱም የሚሞቱ ናቸው።
ይኸውልህ ማናማ
ኢየሱስም ይሞታል፣ ነቢ መሐመድም የሚሞቱ ናቸው።
መሐመድ እኮ ሚስት አገባች ዝም ብለን ቢያንስ ኢየሱስ አገባ እንደስ ንገረኝ።
አይ አልፈለገም ማግባት መሰለኝ
ማ
እንጂ ሰው ነዋ በትክክል አካል ምናምን አለው አይደል? የወንድ ልጅ ብልት ምናምን የለውም ለኢየሱስ።
እሺ ይኑር አገባ ኢየሱስ።
እሱ አልፍ ምርጫው ነዋ ታዲያ። እሱ እኮ በምርጫው ነው። እንደውም እንትን ግን ሲበላ ነበረ ሲያንቀላፋ ነበር ምናምን ነገር። ግን እሱ ዘር ማባዛት አልፈልግም። ምክንያቱም የነበረበት situation ራሱ ለዛ አይመችም። የኢየሱስ በድንጋይ እያሳደዱት እንዴት ሆኖ ነው ሴት ሆኖ ራሱ ወደ ትዳር ውስጥ የሚገባው? እሱ እኮ ገና ማስተማር ሲጀምር 30 ዓመቱን አስተምሮ ነው። በዛ ላይ በችግር ውስጥ ነው ወደ ማምለጥ መደበቅ ውስጥ ነው የገባው። ዮሐንስ ወንጌል 7:1 ላይ ካየ በመንገድ ራሱ መመላለስ መንገድ ይቀይር ነበር። እንኳን አንተ ትዳር እኮ ማለት እኮ አርፈህ የምትቀመጥበት ነው። ኢየሱስ እንዴት ገና ለራሱ ራሱ መቀመጥ አልቻለም፣ እንኳን ትዳር ሊመሰረት ማለት።
ክደት እኔ በጣም የሚገርም ክደት፣ እንደዚህ አይነት እንዳንተ ያለ እኔ ደረቅ አጅ አላውቅም። በጣም በጣም በኢየሱስ መንገድ ይቀይር ነበር። ምን አጣ
7:1ን ይክፈቱት። ዮሐንስ 7:1ን ይክፈቱት።
ስማ፣ ኢየሱስ አሁን መሐመድ 7 ዓመት ሕፃን ሲያገባ ሲደፍር ኢየሱስ አላገባም።
አይ እንደዛ አይደለም። አሁን ወደዛ ወደ ጋብቻው እንመጣለን። እርሱ አሁን ወደ ጋብቻው ነው የሚሄዱት። መጀመሪያ መሞት አለመሞቱን እንጨርስ። ኢየሱስ ሟች ነው፣ ነብዩ ሰለላሁ ዐለይሂ ወሰለም ሟች። እዚህ ጋር እንስማማ። አይዝለሏት እቺን part።
በሽታ ስነካ አትሩጥ። በሽታ ዛሬ እንትኔ ላይ በጥችባለሁ። ፈጽሞ ብዙ
አልመጣህብኝም ፓስተርዬ፣ ከይቅርታ ጋር ስለ አንድ አምላክ ስናወራ የእናንተ በሽታ ደግሞ ስለ አንድ አምላክ ማውራት አትችሉም። ምክንያቱም ሶስት አምላክ ስለምታመልኩ። አሁን ዮሐንስ 17:3ን ከማንበብ ነው አሁን ይሄ ሁሉ ጋብቻ ውስጥ ሮጠው የገቡት። ዮሐንስ 17:3 ማንበብ አልቻሉም። ዮሐንስ 17:2 ላይ ለኢየሱስ ስልጣን የሰጠው ማን ነው የሚለውን ሳይመልሱ ቀጥታ ሮጠው ወደ ጋብቻ ነው የሚሄዱት። አሁን እዚህ ላይ እንሂድና ዮሐንስ 17:2 ላይ ለኢየሱስ ስልጣን የሰጠው ማን ነው ነው ያንን የሚመልሱ።
Look አብዲ፣ ይኸውልህ አንተ ቀደም እኮ አባቶችን እናቶችን ሚስቶቹን የተወ ስለ እኔ ስለተወ የእግዚአብሔር
አይ ለምንድን ነው ሚስት ውስጥ የሚገቡት? እርሶ ሚስት ምናምን ውስጥ ለምንድን ነው ሶስት ስለ አምላክ እያወራን እኮ ነው።
ኢየሱስ ክርስቶስ የእግዚአብሔር ልጅ ነው።
አንዴ ስለ አምላክ እያወራን
ፍጹም ሰውና ፍጹም አምላክ ነው ኢየሱስ ክርስቶስ።
አንተ ቆይ ከፓስተር ጋር እያወራሁ ነው።
የክርስትና አስተምሮ ደግሞ
አንተ mute አድርግ።
የክርስትና አስተምሮ ኢየሱስ ፍጹም ሰው ፍጹም አምላክ ነው።
Mute አድርግ እኮ ማን ማን አውራ አለ?
ይሄ ካላመን ክርስትና የሚባል ነገር የለም።
ማን አውራ አለ?
ሰው በመሆኑ ስልጣን ይቀበላል ኢየሱስ ክርስቶስ።
አረ mute አድርግ።
አምላክ በመሆኑ ደግሞ ይፈጥራል።
አረ mute አድርግ እንዴ! ፓስተር እያወሩ ነው እኮ አትረብሽ።
ክርስትና በ knowledge አይደለም፣ በእውቀት አይደለም።
አረ ፓስተር ዝም ያስብሉት። ይህ ሰውዬ ከእርሱ ጋር እያወራን አይደል?
ምንድነው ከእሱ ጋር ትያወራ ስለምታወራ ስለ ክርስትና መሰለኝ አይደል?
ፓስተር እየተረበሽን ነው፣ እየረበሽን ነው። ከላይ የገባው ልጅ እና እኛ እየተማርን ነበር። Mute ያድርጉት።
Mute አድርግ እንትና አሁን ፓስተር ይቀጥላል ነው።
ፓስተር እያለ
አሁን እኮ እናንተ እየተማራችሁ አይደለም እኮ፣ እያስረዳችሁ ነው።
እንትን አያወራም። በጥል ዙሪያ Mute አድርግ፣ mute አድርግ።
እየጠየቃችሁ ሳይሆን እያስረዳችሁ። ምክንያቱም ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰውነቱን የከለከላቸው አይደል?
ኧረ mute አድርግ። ቆይ ፓስተር እያስተማሩ ነው። አንተን አናምንህ የምታወራውን ነገር።
ምን ያስተማሩ ነው? መጽሐፍ ቅዱስ የማይለው ነገር እያልክ አይደለም አንተ።
ፓስተር ወደ ጥያቄው ግቡ። ዮሐንስ 17:3 ያንብቡ።
ለማሸማቀቅ ኢየሱስ ክርስቶስ ለማሸማቀቅ የማይሆኑ ነገሮችን ይሞታል አይመጥም።
ኧረ ፓስተር ይቀጥሉ።
የ9 ዓመት ልጅ ያገባና ኃያልነቱ የገለጠ እንዴት አንድ ሊሆን ይችላል ከመሐመድ ጋር? አንተ ኢየሱስ ክርስቶስና መሐመድ አንድ ነው ብለህ ታወራለህ?
ፓስተር ከከበዶት ይንገሩኝ። በቃ ከእሱ ጋር ልቀጥል ምናልባት።
ያውራ እሱ ምን ችግር አለ?
እኮ እርሶ ይመልሱ።
ያውራ።
እንጨርስና ከእሱ ጋር ደግሞ እንቀጥላለን። መጀመሪያ ከእርሶ ጋር እንጨርስ። ዮሐንስ 17:3ን ያንብቡት መጀመሪያ።
መብቱ ነው። ስማ አንተ አንደኛ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የማያምን የተረገመ ይሁን። አታምንም።
ዮሐንስ 17:3ን እስካሁን ድረስ አልከፈቱም ፓስተር።
ይኸውልህ አንተ የተረገምክ ነህ ካላመንክ ተረግመሃል። አንተ አሁን ኢየሱስ መንገዱን ይቀይር ነበር እያልክ ኢየሱስ ትንሽ ነው።
አይቀይርም። ዮሐንስ 7:1ን ይክፈቱሽ። ዮሐንስ 7 አንዱን ቢያንስ ይክፈቱት ማዞትን ዮሐንስ 7:1 ወይ ደግሞ ዮሐንስ 17:3። ዮሐንስ 7:1 ላይ እኮ መንገድ ይቀይር ነበር ኢየሱስ።
ሰዎች አድርጉ መጀመሪያ ቆይ
ሰባት ዮሐንስ 7:1ን ይክፈቱ ፓስተር።
ተረጋጋ። Follow share አርጉት። ብዙ ሰው ይገባል። Follow share yes ዛሬ ነግረናል እንውላለን ዛሬ።
ካላወራችሁ እኮ ሰው ይወጣል። ፓስተርዬ ካልተወያያችሁ ሰው ይወጣል።
ይውጣ ይውጣ። ለምን
እንደ አሽራፍ ፓስተር እንደ ከብዷቸዋል መሰለኝ አሁን ቀዝቅዘዋል። በቃ
ምንም የሚያቀዘቅዝ ነገር አንደኛ ሂደት መንፈስ
እሺ ይክፈቱ። ዮሐንስ 17:3ን ይክፈቱ። እንቀጥላለን ወደዛ።
ይኸውልህ ክርስቶስ ኢየሱስ ምንም
Tap tap አድርጉ፣ copy link አድርጉ። አብዱና ፓስተር እየተወያዩ ነው። ሌሎች በመሀል እንዳገቡ የእግዚአብሔርን ቃል እንማርበት። በደንብ copy link አድርጉ፣ tap tap አድርጉ።
ስለዚህ ምንድነው የዮሐንስ 13 7 13 ላይ
አረ ፓስተር የሚባሉትን ጥቅስ ይክፈቱ። በቃ እኔ ጋር ነው። እሺ በቃ guys እንውጣና እኔ ጋር ነው። በቃ ፓስተር ለሌላ ጊዜ መንገድ ላይ ምናምን ያገኟቸውን ሙስሊሞች እንደዚህ ያወሩሽ። አንዳንዴ የማያውቁ ሙስሊሞችን እያወሩ እኔ ብዙ ጊዜ ቪዲዮ ላይ ስለማየው ነው። ስለዚህ መጀመሪያ ሙስሊሞች ጋር ሲመጡ ሙስሊም የማያውቁ ሙስሊሞች የሚመልሱት መልስና ሙሉ አድርገው እንትን አይበሉ። እኛ ጋር ሲያወሩ ይለያያል። እሺ እና ነው አሁን እኛ ጋር guys
ታውራ
እያወጡ ነው እኮ አብዱ፣ ቆይ እያነቡ ነው።
ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ እንደሆነ ካላመንክ
ይህ ምንም አልመለሱልኝም brother።
ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ እሱን ካላመን ከዘላለም ፍርድ አለ። በቃ ከዘላለም ፍርድ አመልጥ።
ኧረ ግን ፓስተር ይሄ ከእርሱ አይጠበቅም።
ፍርድ አታመልጥማ።
እውነት
ፍርድ ውስጥ ነህ፣ በፍርድ ውስጥ ነህ። ኢየሱስ ክርስቶስ የእግዚአብሔር ልጅ በእኔ የሚያምን
አይ አንድን የእግዚአብሔርን ወንጌል መስበክ ትተው ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቁ ደቀ መዝሙር ያድርጉ ያለውን የክርስቶስን ወንጌል ትተው ልጁን አስወጡት። ይኸው
ይውጣ፣
አሁን ሰውም ይወጣል። በቃ
ጠቅላላ ውጣ፣ ጥርግ በላ። ምን እኛ ሰው ፍለጋ አይደለም።
አይናደዱ።
እኛ
እርሶም እንደ ኢየሱስ ይናደዳሉ። ለምንድን ነው የሚናደዱት? ኢየሱስም አሁን እንደዚህ ሲያስተምር ከረበሹት እናንተ ደንቆሮዎች ሲል ነበር ኢየሱስም።
ለመመለስ ፈቃደኛ አይደሉም ፓስተር።
ለምን እንደዚህ ያደርጋሉ ፓስተር? አይናደዱ።
የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እግዚአብሔር እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር አላከውም። አየህ፣ ዓለም በማን ስለዚህ በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ስላላመነ አሁን ተፈርዶበታል።
ምን ብሎ የሚያምን ነው ፓስተርዬ? ፓስተር ምን ብሎ የሚያምን ነው ፓስተር? ምን ብሎ የሚያምን ነው?
ኢየሱስ ክርስቶስ የሚያምን በእግዚአብሔር
ምን ብሎ የሚያምን ፓስተር? ምን ብሎ የሚያምን ፓስተር? ምን ብሎ የሚያምን?
ኢየሱስ ጌታ
እስኪ ያን መረጃ አምጡ። ኢየሱስ ጌታ ነው ብሎ የሚያምን የሚለውን መረጃ ያምጡ።
ላሳይ ሮሜ ላይ
እስኪ ኢየሱስ ጌታ ነው ብሎ የሚያምን የሚለውን ማስረጃ ያምጡ ፓስተር።
ይኸውልህ በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ
እኮ ምን ብሎ የሚያምን ብዬ ስጠይቆት ፓስተርዬ፣ ምን ብሎ የሚያምን ብዬ ስጠይቆት ኢየሱስ ጌታ ነው ብሎ የሚያምን አሉ። እስኪ እንደዛ የሚለውን መረጃ ያምጡ።
ያዘው። ሰምተሃል?
ያመጣሉ።
ኧረ ኢየሱስ ክርስቶስ ይኸውልህ፣ ነገር ግን ኢየሱስም ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ አሁን መንፈስ ስለሌለ ዘማታ
ኢየሱስን ከሙታን ያስነሳው ማን ነው? አንድ እዚህ ላይ ቆዩ ፓስተርዬ፣ እዚህ ላይ ቆዩና ፓስተርዬ፣ እዚህ ላይ ቆዩና ኢየሱስን ከሙታን ያስነሳው ማን ነው?
አብ ነው።
አብ ነው አይደለ? ስለዚህ አብና ወልድ አንድ ናቸው እንዴ ፓስተርዬ?
አንድ ናቸው።
እንዴ ከሙት የተነሳና ከሙት ያስነሳ አንድ ናቸው?
አዎ።
የሞተው ማን ነው ፓስተርዬ?
ኢየሱስ ነው።
ያልሞተው ማን ነው?
አብ ነው።
ስለዚህ አብና ወልድ አንድ ናቸው።
አንድ ናቸው።
በኢየሱስ ስም የተረገሙ ናቱ እንደ እርሶ ደግሞ እንደዚህ አይባልም። ኧረ እረፉ። ይሄ ጳውሎስ ያልሰበከው ወንጌል ነው ይሄ።
ይኸውልህ መጽሐፍ ቅዱስ እንዲህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ይላል። ይኸውልህ
የቅድሙን ኧረ የቅድሙን መልሱልኝ። የቅድሙን አብና ወልድ አንድ አይደሉም እኮ። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ያንብቡልኝ እስኪ ፓስተርዬ። ልክፈት፣ እኔ መጽሐፍ ልክፈት።
ይኸውልህ ኢየሱስ ክርስቶስ ጌታ እንደሆነ ቆይ መጀመሪያ እመና። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ከዚህ ውጭ
እኮ ከሙታን ያስነሳው ማን ነው?
አብ ነው።
እሺ አብና ወልድ አንድ ናቸው ፓስተር?
አንድ ናቸው።
እንዴ አብ በራሱ ሕይወት እንዳለው እንዲህ እንዲኖረው ለወልድ ሰጥቶታልና ይላል እኮ ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ማለት ነው። ስለዚህ ሕይወት ሰጪና ተሰጪ አንድ ናቸው ፓስተር?
የሰማይ አካል ይዞ ነው የመጡት። ሌላ ምንም ነገር እኔና አብ አንድ ነን።
እ እ
10:30 እየጻፉን እኔና አብ አንድ ነን፣ አይለያዩም
14:28 ላይ ደግሞ ከኔ አብ ይበልጣል ብለዋል ኢየሱስ ራሱ።
ብሏል ያለበት ምክንያት አለ።
እ እ
ስለዚህ አሁን ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ስለዚህ ያለበለዚያ መዳን የለም።
አይ ፓስተርዬ ፓስተርዬ ሰውን እያስደበሩ ስለሆነ እኔን በጸባይ እያዙኝ።
በምንም
እኔ ከወጣ አሁን ማንም አይሎትም። አይቶ አብዱ ሲወጣ ቀነሰ። እንደው አሁን እኔ ከወጣ ደግሞ ጭራሽ ይጠፋል ሰው።
ኧረ
ስለዚህ በጸባይ ያዙኝ ፓስተርዬ። እኔ
ጭራሽ ጥርግ በል ስማ፣ ሰምተሃል? ጥርግ በል። እኛ ምንም ችግር የለም። እኛ ሰው ገባ አልገባ ወንጌል ሰው
እርሱ አይሳደቧ፣ እርሱ አይሳደቧ። ይኸውልህ ኢየሱስም ሲናደድ እንደ እርሶ ነበር የሚሳደበው። እናንተ ዲቃሎችን ነበር፣ እናንተ እፉኝት ልጆች፣ እናንተ እባቦችን ነበር። እና አይናደዱ እርሶ ፓስተርዬ።
ወዳጅ ይኸውልህ አንተ ያው ነህ እግዚአብሔርን ቃል ለማመን አሁን እኛ ለ comment ም አይደለም አንተ አንበሳ ሰጠኝ ዶላር ሰጠኝ ምን ሰጠ ለዛም አይደለም።
አይ አንበሳ ልሰጥ አይደለም። ይኸውልህ አሁን እርሶ ጎዳና ላይ ምንም የማያውቁ ንቃብስ እህቶችን፣ እስልምና ብቻ ያጠኑ እህቶችን፣ ገበያ ላይ ጉሊት የሚቸረችሩ እናቶችን ሂደው ከሚጨቀጭቁ ምን አለ እኛ ጋር እዚህ እንደ አንበሳ እንኳን ይቅርና እንደ ነብር ቢሆኑ። ሰው የምንጠይቀውን ጥያቄ አልመለሳችሁ። ያው መመለስ ከቻላችሁ እንቀጥል፣ እንወያይ።
ምን አቃጥላል? አንተ ቆይ መንገድ ላይ ወንጌል ስትሰበክ ምን ያቃጥላል?
ወንጌል ሳይሆን እየተሰበከ ያለው እኮ ፍልስፍና ነው፣ ፈጠራ ነው እንጂ ወንጌልማ ወንጌል አሰብኩም እኮ።
አይ አይ እኛ ፈጠራ ነን። ለእኛ ፈጠራ ነው በአንተ አስተሳሰብ።
ወንጌል ይሰበካል እንዴ? እሺ ወንጌል ለእኔ ይስበኩልኛ ፓስተርዬ።
ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እ?
እኮ እመሰክራለሁ
እግዚአብሔርን ከሙታን በልብህ ብታምን ትድናለህ።
እመሰክራለሁ። ነገር ግን ከሙታን ያስነሳው ማን ነው?
ይሄን
እሺ ንገሩኝ። ከሙታን ያስነሳው ማን ነው?
አብ ነው። ኢየሱስ አብ ነው።
ኢየሱስ። እሺ ከሙታን ያስነሳውና ከሙታን የተነሳው አንድ ናቸው
አንድ ናቸው።
እንዴ? ፓስተርዬ ምን ሆነዋል? የሞተው ማን ነው?
ለውጥ የለም።
የሞተው ማን ነው?
አንድ ናቸው።
እንዴ ፓስተርዬ ምን ሆነዋል? የሞተው ማን ነው?
ለውጥ የለም።
የሞተው ማን ነው?
ኢየሱስ ነው። ለምን ሞተ?
ያልሞተው ማን ነው? ያልሞተውስ ማን ነው?
ከሙታን የተነሳው ወልድ ነው።
ቆይ ቆይ ቆይ፣ ሌላ ሰው እንዳይገባ እኔና ፓስተር ነው
ችግር
ኢየሱስ ክርስቶስ በስጋ ነው የሞተው።
የምንቀጥለው።
ከብዶን አይደለም።
እኔና ፓስተር ነው የምንቀጥለው።
ችግር ታች ያለ ከብዶኝ አይደለም ለመመለስ
ያልሞተው የሞተው የሚባል ነገር የለም። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው።
ፓስተርዬ ፓስተርዬ እኔና እርሶ ነው የምንቀጥለው።
ሶስት አካል ተገለጠ ማለት
ሌላውን ተውት። ጥያቄ
አቤት ሰላም ናባ አለ እሱ 1,000 ብር
ፓስተርዬ ፓስተር ይሰማል?
በጉርዱም አለ በሁሉ
ቃል ይኸውልህ አንተ አሁን ማን አሸናፊ ይኸውልህ እግዚአብሔር እዚህ ምድር ላይ የሚሰራው ጭንቅላት
ሌላ ልስጥ
አይ ፓስተር mute ያድርጓ።
አለ
ሌሎቹም እየረበሹ ነው። ፓስተር እርሶ ይባሉ ጉረፉ እንዴ ሌላም እየረበሸ ነው። ስለዚህ ጥያቄ እየጠየቅኩ ነው። ጥያቄን መልሱልኝ።
አሁን ጥያቄን አልጨረሳችሁም እስካሁን። ጥያቄ ጥያቄ
አይ፣ እሺ፣ እችን ጥያቄ ብቻ ልጠይቆት ፓስተርዬ፣ እችን ጥያቄ ልጠይቆትና ያበቃለሁ። እሺ የተወለደ አምላክ አለ እንዴ ፓስተርዬ?
የተወለደ አምላክ አለ። ኢየሱስ አምላክ ነው።
ያልተወለደ አምላክ አለ?
በምን አይነት
ያልተወለደ አምላክ አለ ፓስተር?
እንደ ነገር አለ። እኔ መልሻለሁ እኮ
ያለው
እኮ የተወለደ አምላክም ያልተወለደ አምላክም አለ ፓስተር?
ፓስተር ይሰማዎታል?
ተረጋጋ።
ፓስተር ይሰማል?
እሱን አያስወሩት። እሱ እንትን ነው፣ እሱ ጆባ ነው። አያስወሩት ፓስተርዬ።
ይሰማዎታል ፓስተር?
የተረገመ ነው እሱ፣ ቅዱስ አርዮስ ነው።
በጣም ደስ ትሉኛላችሁ እናንተ።
እሺ ፓስተር፣ እኔ ከአሽረፍ ጋር ላውራ፣ ዝም በሉት። እኔ MKC እንትን ነኝ፣ MKC ነው የምከታተለው፣ ክርስቲያን ነኝ።
ትቀጥላለህ ቃል ከኔ ጋር?
ስለዚህ አሽረፍ ከኔ ጋር ያወራል። አሁን ቦታ እንትን ይስጡኝ፣ እድል ይስጡኝ።
ቃል ከኔ ጋር ትቀጥላለህ? እናውራ።
እሺ አሽረፍ ከኔ ጋር አውራሽ። ምን ነበር ጥያቄ?
Okay፣ አንተ ከኔ ጋር ትቀጥላለህ ወይ ነው ጥያቄው መጀመሪያ።
አዎ ከኔ ጋር አውራ። ምንድን ነው ጥያቄ?
መልካም እሺ፣ ጥያቄን በሚገባ ነው መልስልኝ። የተወለደ አምላክ አለ?
እሺ መጀመሪያ የተወለደ ስትል ምን ማለት ነው?
የተወለደ ከሴት ማህፀን የወጣ አምላክ አለ?
የተወለደ ስትል ከሴት ማህፀን የወጣ እያልክ ከሆነ በስጋ ከማርያም ማህፀን የተወለደ ሁለተኛው የስላሴ አካል አለ።
እኔ በስጋ አላልኩም፣ በስጋ አላልኩም፣ በመንፈስ አላልኩም። የተወለደ አምላክ ነው ያልኩህ ቀጥታ።
እሺ በምን የተወለደ?
የተወለደ እንዳንተና እንደኔ ሙሉ physical ኖሮት የተወለደ።
እኮ በስጋ የተወለደ አላልኩም አልክ። ታዲያ በስጋ ሰው ካልተወለደ በስተቀር ሌላ በምን ይወለዳል?
እኔ ያልኩህ በስጋ በመንፈስ አላልኩም ነው ያልኩህ።
Good። በስጋ ከማርያም ማህፀን የተወለደ የስላሴ ሁለተኛው አካል እግዚአብሔር ወልድ አለ።
ስለዚህ የተወለደ አምላክ አለ ማለት ነው።
በስጋ ከማርያም የተወለደ ሁለተኛው የስላሴ አካል እግዚአብሔር ወልድ አለ።
ጥያቄው የተወለደ አምላክ አለ ወይ ነው ወይ አይደለም?
Good። እሺ ይኸው እየመለስኩልህ ነው። እዚህ መልስ ላይ ምንድን ነው ያገኘው ስህተት?
እኮ መልስልኛ። የተወለደ አምላክ አለ በለኝ ቀጥታ direct።
እሺ አምላክ ስትል ምን ማለት ነው? እስቲ እሱን አብራራልኝ መጀመሪያ።
አምላክ የሚለውን ትርጓሜ አታውቅም?
አብራራልን። አምላክ ስትል አንተ ምን ማለት ነው ነው ያልኩህ።
አምላክ የሚለውን ትርጓሜ አታውቅም ወይ ነው እያልኩ ያለሁት አንተን።
ምን ማለት ነው አምላክ ስትል? ሲጀመር የምትጠይቀውን ጥያቄ ትርጉም እኮ ሳታውቀው ነው
መጽሐፍ ቅዱስ እኮ አንተ ስዕል አምጥተህ መጽሐፍ ቅዱስ በሚያስተምረው
ይሄንን
እያደነቆርካቸው የነበረው።
እኛ እግዚአብሔር አንድ አምላክ በሶስት አካል ተገለጠ ብለን ነው የምናምነው።
ስለዚህ አምላክ ስትል ምን ማለት ነው አንተ?
ይሄ ይሄ
እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ።
እሺ ቆይ በቃ እንደዚህ ላድርግ፣ እንደዚህ ላስቀምጥ፣ ችግር የለውም።
እግዚአብሔር አብ በስጋ የተገለጠ እግዚአብሔር ብለን ነው የምናምነው።
እንደዚህ ላስቀምጥልህ፣ ችግር የለውም።
በዛ ደግሞ መጽሐፍ ቅዱስ የራሱ አስተምሮና አፈታት አለው። አንተ ቆንጽላ ይዘህ የሆነ ነገር ጥቅስ ያወጣ መጥተህ እንዲህ ነው የሚለው የሚለው ጥቅስ ብታይ አውድ አለው።
ችግር የለውም። ችግር የለውም። ቆይ አትፍጠን፣ ተረጋጋ። እሪ አትበል። ቆይ ተረጋጋ፣ ረጋ።
በአውድ ነው የምናየው። ግዴታ አንተ በምትፈልገው መንገድ መጽሐፍ ቅዱስ ሊተረጎምልህ አይችልም።
ቆይ ኧረ ረጋ በል እንዴ።
ለአንተ ተብሎ አይተረጎም መጽሐፍ ቅዱስ። ስነ አፈታት አለው፣ አውድ አለው። በአውዱ
እሺ okay። የእኛ ሰው ነው እንዴ እያወራ ያለው? ይቅርታ አሽረፍ እያወራ መስሎኝ ነው።
መሰረት ይተረጉምልሃል። ስለ እግዚአብሔር አብ፣ ስለ እግዚአብሔር መንፈስ ቅዱስ፣ ስለ ስላሴ ሊል የፈለገው መጽሐፍ ቅዱስ ነው የሚባለው።
ኔትወርክ
ወይም እግዚአብሔር አብ ተወለደ ያልተወለደ አምላክ አለ የሚባል ነገር ያለ እግዚአብሔር አንድ ሶስት አካል ነው ተገለጠ።
ኔትወርክ እንትን አያደርግም። ቆይ
ኢየሱስ በስጋ ሞተ ነው የምንለው እንጂ ሲጀመር አምላክ አይሞት በስጋ ነው ሞተ እያለን ያለ። ስለዚህ የሞተ ያልሞተ ተብሎ የሚነጣጠል ነገር የለም ማለት ነው። ስለዚህ እናንተ ለጥያቄ
እሺ ቃሌ ቆይ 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 ቃሌ ቆይ ቆይ እየሰማሁህ ነበረ። ቃሌ ልጁ እያወራ ነበረ።
እሺ ማኬ ክርስቶስ ኔትወርክ በጣም ተይዟል።
ፓስተር ከላይ ያለው ልጅ አስወርዱት፣ እየረበሸ ነው።
ኔትወርኩ ነው ኔትወርኩ እየሰማ አይደለም።
ማክን አስወርዱት ፓስተር። እኔና ቃሌን እንቀጥል በትክክል።
ያደናገራችሁ
አይላችሁ እናንተ አንደኛ
መስሏችሁ የራሳችሁ የሚመቻችሁን አጣማችሁ
ማኪ ውረድ ፓስተር፣ እየረበሸ ነው።
እኛ
ማይክ ነው ያውራ፣ ችግር የለም።
መጽሐፍ ቅዱስ እኛ ነው የመተርጎም ስልጣን ያለ እኛ ነው ሀሳቡ እንዲህ ነው ብለን ልንነግራችሁ ልናስተምራችሁ የሚገባችሁ እኛ በምናምነው መሰረት ወይም መጽሐፍ ቅዱስ ሊል በፈለገው መሰረት ነው እንጂ
ማክን አንዴ ማክ አንዴ እየሰማን አይደለም። ፓስተር mute አድርጉት አንዴ። እየሰማን አይደለም ኔትወርክ
ቃል እኔና አንተ በደንብ እንቀጥላለን።
ተራ ጠብቃችሁ አውሩ።
ልጁ ይውረድ።
ተራ ጠብቃችሁ።
እኮ አዎ፣ ማክ እንትን እያደረገ እየሰማ ስላልሆነ ነው ኔትወርኩ እያሰማው አይደለም። ለዛ ነው።
ውረዳ ማኪ ውረዳ። ማኪን ያስወረደው ፓስተር፣ ፓስተር አስወረደው ማክን።
ስለዚህ ማኪ mic ያዝና መጽሐፍ ቅዱስ የሚለው ያውራ።
እኔና ቃል እንቀጥላለን።
እሺ
አሁን አንድ ነገር አለ።
እግዚአብሔር ሀሳቡ መቀየር የሚችልበት ሂደት ወይም ክርስትና የሚወደድ
አሸርም አንደኛ እናንተ ስላላችሁም የሚካድ
እንዳይመስል።
ቆይ
ስለዚህ መጽሐፍ ቅዱስ አንተ በሆነ አይምሮ
አንተ ስላነበብክም የሚካድ አምላክ
እኔና ቃል ነው የምንቀጥለው። እኔና ቃል፣ እኔና ቃል፣ እኔ ቃል ይሰማሃል ድምጼ በደንብ?
ሮክን መታ እንዲህ ነው እግዚአብሔር ሊቀይር አይችልም።
እሺ ወይ ማክን አስወርዱትና Isaiah 48 የሚለውን አስገቡት። Isaiah 48 የሚለውን አንድ ቁጥር የሚጽፈው ልጅ ማለት ነው። እዚህ ከኛ ጋር የሚሰራ ልጅ ነው። ሙስሊም ላይ የሚሰራ ልጅ ነው። እሺ አሽረፍ ከኔ ጋር ቀጥል።
Okay፣ ድምጽ ይሰማሃል አንተ?
Tap tap አድርጓል።
አንድ ሀሳብ ያወጡና ይሄም ለማለት ፈልገው የሚለው ሙሉ አውዱን ማንበብና
ቃል ድምጽ ይሰማሃል ወይ ነው ዋናው ነገር።
ምክንያቱም
ይሰማኛል፣ ይሰማኛል፣ ይሰማኛል። ማክን ግን አስወርዱት።
እግዚአብሔር በሚፈልገው መንገድ ነው ለሰዎች የሚጠቅመው
ማክን አስወርዱትና
ማኪ ውረድ፣ ማኪ ውረድ።
በዛ ነው ህይወት ያለው።
Isaiah 48ን አስገቡት።
እኔ እናንተ ብቻ እንቀጥል። እኔ እናንተ ብቻ እንበቃለን።
Isaiah 48ን አስገቡት።
አቤት አባ።
አስገባለሁ፣ ችግር የለም።
እሺ አንድ ቁጥር የሚጽፈው ልጅ Isaiah 48 የሚለውን አስገቡት።
ሰላም ነው ጠይቃ።
ቅድም አንደኛ ዮሐንስ
ይኸውልህ ከአንድ
ኧረ እባክህ ይትባረክ፣ ኧረ ይትባረክ፣ ኧረ ይትባረክ።
ምዕራፍ 10 ላይ
ቤቴል አንዴ ዝም በይ። ቤቴል ዝም በይ። ቤቴል ችግር የለውም።
ምን አገባህ አንተ?
እኔ
እሷ አፍ የላትም።
ላስጨንቀው።
አሃ እሺ ተይው በቃ።
አይ ቆይ እኔ ማውራት ፈልጋለሁ፣ ልወጣ ነው።
እሺ አውሪ በቃ እሺ።
እሺ።
ይትቤ አዎ ይመችህ ይትቤ፣ በቃ ታስጨንቀኛለሽ። ቀጥይ እሺ ቤት።
እሺ እና እያልኩ እንደነበረው አሁን የጥቅስ መዘርዘር ምናምን ጉዳይ አይደለም ኢብራሂም። እኔ 100% እርግጠኛ ነኝ አንተ ከሰማይ ወርዶ ክርስቶስ ራሱን የአምላክ ነኝ ቢልህ አታምንም አይደለ?
አይልማ አላለምም አይልምም።
No፣ አይ አይደለም። እኔ እያልኩ ያለሁትን ስማኝ አንዴ አስጨርሰኝና አስወራሃለሁ። ግን አሁን እያልኩ ያለሁት ይኸውልህ፣ አሁን እኔ 50 ጥቅስም ልደረድርልህ እችላለሁ፣ 100 ጥቅስም ልደረድርልህ እችላለሁ። እኔ ትልቁ ክፍተት የሚመስለኝ እኔ እናንተ ጋር ለምሳሌ አንተ የምታምንበት የራስ የሆነ መጽሐፍ አለ፣ እኛ የምናምንበት የራሳችን የሆነ መጽሐፍ አለ። ስለዚህ ልንስማማ አንችልም።
ቤተልዬ አንድ ጥቅስ እና እንገላገል።
ይኸው እኮ እኔ ይኸውልህ ነገርኩህ። ከዚህ ከአንደኛ ዮሐንስ በላይ ሌላ ምንም ማስረጃ የለም። እዛ ጋር ግልጽ ግልጽ አምላክ ነው ብሎ ተጽፏል።
እንየው እንየው እሱ እንየው።
እሺ።
ቆይ እንየው፣ ችግር የለውም እኮ ቤቲ። አንቺ እኮ እንዴ መጽሐፉ ማይለውም እኮ እናንተ የምትሉት አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንዲህ ይላል፣ የእግዚአብሔር ልጅ እንደመጣ ይላል። የመጣው እግዚአብሔር ነው ወይ እግዚአብሔር ልጅ ነው የመጣው?
የእግዚአብሔር ልጅና የእግዚአብሔር ሁለቱም አንድ እግዚአብሔሮች ናቸው ብለን ነው የምናምነው እኛ።
የቱ ጋ ነው የእግዚአብሔር ልጅና እግዚአብሔር አንድ ነው የሚለው?
ምክንያቱም እግዚአብሔር የሚለውን አብ፣ ወልድ፣ መንፈስ ቅዱስ ብለን እናምናለን። እንደገና ደግሞ መጽሐፍ ቅዱስ ላይ የእግዚአብሔር ስም የተጠቀሰበትን ቦታ ስታይ ቆይ።
የቱ ጋ ነው? የቱ ጋ? የቱ ጋ? የቱ ጋ ነው? አንድ እግዚአብሔር አብ ወልድ መንፈስ ቅዱስ እኮ የቱ ጋ ነው አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚለው?
አሁን እኔ ቋንቋ ላይ ልታስገባኝ ነው።
ስጭኛ። እሺ እሱን እሱ ላይ ምንድን ነው?
እኮ ቆይ ላስረዳህ። እሺ።
ላስረጅ።
ብሉይ ኪዳን ላይ በነበረው አጻጻፍ እግዚአብሔር የተጻፈበት አጻጻፍ ሁሉም የሚያውቁት እግዚአብሔር አብን ስለነበረ እግዚአብሔር አብ፣ እግዚአብሔር እግዚአብሔር እየተባለ ነው የተጻፈው። ስለ አብ refer ሲደረግ አባት የሚለውን ማለት ነው።
ሲጀመር ቤተልዬ እግዚአብሔር አይልም።
ቆይ ቆይ አይደለም፣ ቆይ እንትና ቤቲ።
አንተ ቆይ፣ አንተ ምላስ በጣም ችግር፣ ታች ውረድና ድንኳን ጣሉለት guys፣ ድንኳን እሺ፣ ድንኳን ምናምን እንትን ሶፍት ምናምን ስጡት፣ ያልቅስ ትንሽ። እሺ ቤተል ቀጥይ። እሺ።
እሺ።
ምን አለ? ቆይ ቆይ ልንገርሽ ምንድን ነው የምነግርሽ?
አሁን አንዴ አስጨርሰኝና እንትን ልበል።
አይ እግዚአብሔር የሚለው የለም ሲጀመር፣ ያህዌ፣ ኤሎሂም፣ አዶናይ፣ ኤልሻዳይ ነው የሚለው፣ ከዚህ ውጭ የለም።
Exactly። ስለዚህ ብሉይ ኪዳን ላይ በተጻፉት ቃላት ላይ በሙሉ እግዚአብሔር refer ሲደረግ አባትነትን በሚያሳዩ ቃላቶች ነው refer ሲደረግ የነበረው። ይሄ የቃላት ጉዳይ ነው እንጂ አሁን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብሎ ግን እኛ ለማስረዳት ስላሴ እያልን የምንጠቀመውን አባባል ድረስ የደረስነው በምንድን ነው?
የለም።
እዛ እነ ጳውሎስ ሲያስጠምቁ ክርስቶስም በአብ ወልድ በመንፈስ ቅዱስ እያጠመቃችኋቸው በተባለው ነው እኛ የምንወስደው ማለት ነው።
እንጂ የለም ነው እኮ አሁን።
እኔ ግን ይህንን ያስረዳል ብዬ የማስበው ዮሐንስ 1 ላይ ቅድም ያነበብከው ቃል ነው።
የቱ ጋር ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው? እሺ ቤተልዬ ይቅርታ
ብሮ ይሰማል?
Okay አሁን ደግሞ ቤተል ከብዷታል። In Jesus የሚለው ሊገባ ነው ማለት ነው።
ችግር የለውም። አውራ አውራ።
አይ፣ እኔ እዚህ ጋር ጥያቄ አለኝ።
ይሰማል bro?
እሺ ማናችሁ ነው እሺ ቤተል ከብዷታል። ከዛ ዲና ማን ነው?
Okay፣ እኔ
እሺ እንቀጥልሽ፣ ቀጥልሽ።
Okay ኢብራሂም እና ሱራ 39 23 ላይ አላህ ኡሚ
ትንሽ ታች ቁጭ በልና አልቅሰ ለቅሶ ሲያልቅልን አተመልሰ። እሺ ቤተል ቀጥይ።
ለምን አስቆምኩ አልገባኝ።
ስለ ክርስቶስ እያወራን ስለ ቁርአን መልስ የለውም ክርስትና።
I don't know እንግዲህ እስቲ እሺ፣ አሁን እያልኩ ያለሁት እኔ ይኸውልህ ቃል ስጋ ሆነ ብሎ ዮሐንስ ሲያወራ አገናኘው። በቃ እኛ ብሉይ ኪዳን ላይ የምናውቀውን እግዚአብሔር እግዚአብሔር አብ መሆኑንና ቃል ደግሞ የእግዚአብሔር ልጅ ግን እሱም አምላክነቱን ግን ያልተው አምላክ እንደሆነ ተናገረ።
የቱ ጋር ነው የቱ ጋር ነው
ቃል ስጋ ሆነ ሲል ማለት ነው። ቃል እግዚአብሔር የፈጠረበት ነው።
ቃል ስጋ ሆነ።
ቃል ደግሞ እዛ ብሉይ ኪዳን ላይ
ቁጥር 3 ላይ አይተሽ አንብበሽዋል? ቁጥር 3ን አንብበሽ ታውቂያለሽ? ቁጥር 3ን?
ዮሐንስ ወንጌል።
አዎ።
አዎ እንዴ።
ሁሉ በእርሱ ሆነ ይላል። በምንድን ነው የሆነው? በቃል ነው።
አዎ።
ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ። ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በቃል።
በቃል። በጣም ጥሩ። ቃል ስጋ ሲሆን በምንድን ነው የሆነው?
በእርሱ በራሱ።
በምን? በቃል አይደለ?
አዎ።
አላሁ
እግዚአብሔር ፈቃድ በመንፈስ ቅዱስ።
ቃል ስጋ ሲሆን በእግዚአብሔር ቃል ነው የሆነው። ስለዚህ ይሄኛው ቃል ምንድን ነው ብለን ስንል የተስፋ ቃል ነው። ኢየሱስ የነበረው የተስፋ ቃል ነው። እግዚአብሔር ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ። የት ነው የተስፋ ቃል የገባው ብለን ስንል ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ ለአብርሃምና ለዘሮቹ ቃል ገባለት፣ ዘርህን ባርከዋለሁ ብሎ። ገላትያ ምዕራፍ 3 ቁጥር 16 ላይ ምን አለ? ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚል ለዘሮችም አይልም፣ ስለ አንድ እንደሚል ግን ለዘርም ይላል፣ እሱም ክርስቶስ ነው ይላል። ይህን የተስፋ ቃል ግን ያላገኙ ነበሩ።
አይደለም
Okay፣ አሁን ቤተል ከበዳት።
አይደለም እንደዛ ብሎ
እሺ፣ ቤተል ከበዳት in Jesus ሊመጣ ነው።
No ስለከበዳት ሳይሆን ችግር የለውም።
Okay፣ ከበዳት ማለት Okay፣ ጣልቃ እየገባ ነው። እሺ፣ አንተም ለቅሶ ፈልጋል ታች ወርደህ ለቅሶ ፈልገህ ነው ወይስ እንዲሁ እያላችሁ ምንም ነጥብ ሳታስቆጥሩ ልትሄዱ ነው?
እሺ ችግር የለውም። እንደዛ
አንድም ሰው ስለ ክርስቶስ
አይደለም እንጂ አንዴ አውራኝ።
ቀጥል በቃ። እሺ፣ አንተ ደግሞ ልክ ስታወራ ይትባረክ ያው ምላሱን ይበላዋል ይገባል።
አንዴ አውራኝ።
ከዛ ኢየሱስ ጅራ ይገባል። ከዛ የሆነ ሰው እሺ ቀጥል፣ እሺ ችግር የለውም። እኔ ምን አገባኝ?
አስወራው በእናትህ።
እሺ ችግር ይትባረክ።
እሺ ላስወራሽ።
ቆይ እሺ አንዴ።
እሺ።
እሺ፣ አሁን አንተ ስታወራ የነበረው ይሄ ዮሐንስ ወንጌል ማለት 1 ላይ የነበረውን ቃልና ደግሞ ሌላ ጋር የነበረውን የተስፋውን ቃል አንድ አድርጋ እያወራ ነበር። ይሄ ዮሐንስ ወንጌል 1:3 ላይ ያለው ቃል ተስፋ ቃል ነበር እያልክ ነበረ እና እንደዛ አይደለም። ይሄ ቃል ራሱ አካል የሆነ person የሆነ አካል ነበርና ራሱን ቀጥሎ ምን ይላል?
የቱ ጋር በምንድን ነው አካል
ቃሉን ራሱ አካል ስል አካል ስል ይሄ የሚታይ no፣ አካል ስል አካል ለመሆኑማ ቁጥር 14 ላይ ይህ ቃል ስጋን ለበሰ በእኛም መካከል አደረ ብሎ ይናገራል።
አካል ለመሆኑ
እዛው ማለት
የቱ ጋር ነው ለበሰ የሚለው? ኧረ የቱ ጋር ነው ለበሰ የሚለው brother?
ረጋ በለ፣ የቃል አጠቃቀም ላይ አትጫወት እንጂ።
እኮ ለበሰ ከየት አመጣኸው? እረዳለሁ ብለህ ከእሷ የባሰ ነገር
እሺ ለበሰ ስል ሰው ሆነ ስጋ ለበሰ ይላል እዛ ታች ማለት 14 ላይ ስጋ ለበሰ ማለት
የቱ ጋር ነው ለበሰ የሚለው brother? ለበሰ የሚለው የት አለ?
ስጋ ሆነ ስጋ ሆነ ይላል። ስጋ ሆነ።
ማን ያስኮ ነው ስጋ ሲሆን?
ምን አልከኝ?
ማን ያስኮ ነው? ከሆነውም አንድስ እንኳን ያለ እርሱ አልሆነም ይላል። በማን ነው የሆነው? ሆነ የተባለ ነገር ሁሉ በቃል ነው። ስለዚህ ቃል ስጋ ሲሆን በምንድን ነው?
በአምላክ ነው። በአምላክ በእርሱ በራሱ በአምላክ በራሱ።
በቃ ስለዚህ ቃል ስጋን ፈጠረ ማለት ነው። አጭር ነገር፣ ሌላ ነገር የለውም። ቃል ስጋን ፈጠረ ማለት ነው።
ነው። መጀመሪያ አንድ ነገር ልንገር። መጀመሪያ አንተ ቅድም የተናገርከው ነገር ትክክል እንዳልሆነ ማወቅ አለብህ።
ስጋ ፍጡር ነው አይደለም? In Jesus ቆይ አንተ ትክክል መሆኑ አለመሆኑን እኮ ጥቅስ ላይ ነው የምናየው። እሺ ዝም ብሎ አለ በምላስ አይደለም።
Okay እናያለን።
ስለዚህ አሁን ስጋ ፍጡር ነው አይደለም?
ስጋ ፍጡር ነው።
ማን ነው የፈጠረው? በምንድን ነው የተፈጠረው? ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ አይደለ? ቃልን ስጋ እስከሆነ ምንድን ነው?
በአምላክ ነው። በአምላክ።
በቃ በአምላክ ነው፣ በንግግሩ በቃሉ ነው አይደለ?
በአምላክ ነው።
በኃይሉ።
አይደለም፣ እንደዛ አይደለም። ያ ቃል ቃል የተባለው ቃል ራሱ አካል ነው።
አሃ በምንድን ነው? እሺ ያ ተሳስቷል።
ያ ቃል የተባለው ራሱ person ነው።
ቁጥር 3 ተሳስቷል።
No በቃ እኮ ያ ቁጥር 3 ላይ ያለው እኮ ኢየሱስን ለመጥቀስ ተፈልጎ ነው በቃል ተደርጓል የሚባለው ማለት ነው።
ቁጥር 3 ተሳስቷል። የት አለ ኢየሱስ የሚለው? ኢየሱስ ይላል ቁጥር 3 ኢየሱስ ይላል።
ከታች ወደ ታች ወደ ታች ወደ 14 ወርዶ ጸጋና እውነቱን ተሞልቶ በመካከላችን አደረ ይላል።
14ን ሶስትን ሳታልፍ ወዴት ነው 14 የምትሄደው brother? ሶስትን ሳታልፍ የት ነው 14 የምትሄደው?
ሶስትን ነገርኩ እኮ ያ ቁጥር ኢየሱስ እንደሆነ ለመናገር
ሶስትን እንደዚህ ሸፍነው ነው አይኔን ግንባር ያድርገው ግንባር ያድርገው ብለህ ነው የምታልፈው?
ኧረ ረጋ በል እንጂ bro።
እና
ምን መሰለህ እኔ ያልኩህ እሺ ይህ ቁጥር 3 ላይ የነበረው ቃል ምንድን ነው የሆነው? ሁሉም ነገር በእርሱ ሆኗል፣ ከሆነው አንዳች እንኳ ያለ እርሱ አልሆነም የሚለው ነገር ምንድን ነው? ቃል የተባለው በቃል ነው።
በምንድን ነው የሆነው? በምንድን ነው የሆነው?
ቃል ማን ነው? ቃል ማን ነው ካልን ቃሉ ኢየሱስ ነው።
ቃል ስጋ ሲሆን በምንድን ነው የሆነው?
ቃል ኢየሱስ ነው እዛ ቦታ ማለት ነው።
የቱ ጋር ነው ኢየሱስ ነው የሚለው ቃሉ? የቱ ጋር ነው ኢየሱስ ነው የሚለው ቃሉ?
No No እዛ ቦታ ቃል ተብሎ የተነገረው ወይም ቃል ተብሎ የገባው ኢየሱስ ነው።
ኢየሱስ የእግዚአብሔር ቃል ነው የሚል አንድ ጥቅስ ስጠኝ። ኢየሱስ የእግዚአብሔር ቃል ነው የሚል አንድ ጥቅስ ስጠኝ።
Okay እሺ እሰጥሃለሁ። እሺ እሺ እሰጥሃለሁ።
እሺ ስጠኝ። እሺ ስጠኝ።
እሺ ዮሐንስ ራእይ ምዕራፍ 19 ከቁጥር 13።
ቁጥር 11 ቁጥር 11።
13 13።
አዎ እሺ ስሙ ነው የሚለው brother እሱ።
Okay እሺ፣ በቃ እሷ ካመጣ ችግር የለውም። ያ ቃል ራሱ አካል ወይም ኢየሱስ ክርስቶስ እንደሆነ ታውቅ
ስሙ ነው የሚለው። ስሙ ነው የሚለው። ስሙ ነው የሚለው። ስሙ ማለትና እሱ የእግዚአብሔር ቃል ነው ማለት ይለያያል።
እኮ የእግዚአብሔር ቃል ስሙ ማን ነው?
ስሙ አይደለም። ቆይ፣ ኢየሱስ የእግዚአብሔር ቃል ተብሎ ስሙ ሊጠራ ይችላል እንጂ ኢየሱስ የእግዚአብሔር ቃል እኮ
እሺ አንዴ ጥቅሱን ለጥፍልኝ፣ አንዴ ጥቅሱን ለጥፍልኝ ከቻልክ እዛ
አንዴ አንዴ እናውቀዋለን እኮ፣ የዮሐንስ ራዕይ ምዕራፍ 19 ቁጥር 13 ጠቀስኩ እኮ።
እኮ እሺ የምታውቅ ከሆነ ጥቀስልኝ እዚህ።
እሺ ላውጣልሽ፣ ላውጣልህ በቃ ይኸው።
እኔ ጥያቄ አለን።
እሺ ቆይ አንድ ጊዜ ወገናችን፣ ቆይ ትጠይቃለህ። እሺ እንትና ኢየሱስ
ገብቻለሁ እኮ ሚዶ።
እንዴ
Okay እዚህ ጋር ማን ነው ይሄ?
Mute አድርግ፣ mute አድርግና
ስሙም የእግዚአብሔር ቃል ተብሏል አይደል?
እሺ ቆይ አንዴ፣ ስም ምኑ ነው የሚለው? ምኑ ነው የሚለው?
ስሙ ስሙ አዎ ማን ነበር ስሙ? የእግዚአብሔር ቃል ተብሏል። Okay ስለዚህ እዛ ጋር ዮሐንስ 1 ላይ የእግዚአብሔር ቃል የተባለው ይሄ ሰውዬ ማለት ነው።
ተብሏል። ጥሩ። ቆይ አንዴ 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 ኧረ ቆይ Brother፣ ኧረ brothers፣ ኧረ brother
እንዴ ኢየሱስ ዝም በል ዝም በል በል ችግር የለውም።
Brother ቆይ ተረጋጋ።
እሺ እየሰማሁኝ ነው።
ስሙ አንድ ሰው ስሙ የእግዚአብሔር ቃል ተብሎ ሊጠራ ይችላል ወይስ አይችልም?
አይችልም፣ አይችልም። ሌላ ሰው ማንም ሊጠራ አይችልም በዛ ቃል።
በጣም ጥሩ። እሺ አሁን ኤልቤቴል ማለት ምን ማለት ነው? እሺ አሁን ይሄንን ትነግረኛለህ። ኤልቤቴል ማለት ምን ማለት ነው?
Okay እሱ የእግዚአብሔር ቤት።
ምን ማለት የእግዚአብሔር ቤት? የቦታው ስም ምን ተብሎ ተጠራ?
የእግዚአብሔር ቤት ተብሎ።
የእግዚአብሔር ቤት። አዎ ጥሩ። እሺ አንድ ቦታው የእግዚአብሔር ቤት ነው ማለት ነው ስሙ?
አይደለም፣ አይደለም።
አዎ ጥሩ። ቆይ ደግሞ ልምጣልህ። ኤልያህ ማለት ምን ማለት ነው?
ኤልያህ ያህ ምንድን ነው እንትኑ አልገባኝ።
ያህ ማለት ያህዌ ማለት የያህዌ ምህጻረ ቃል ማለት ነው አይደለ?
አዎ።
አታወጫብረው።
Brother ተረጋጋ። አሁንም ለቅሶ ፈልገህ ከሆነ ትወርዳለህ። አንተ ምላስ ሶስት አመጣ ደግሞ አሁን እንደዚህ የሆነ ምላስ እንዲህ እንዲህ እያልክ ነው brother።
እድል እኮ አልሰጠኸኝም እስካሁን ድረስ ዝም አልኩ።
ኧረ ተው
Brother አንተ ቆይ አንተ ተርዚናን ያዝ ትንሽ፣ ሚጥሚጣው እየበላ ስለሆነ ልጨምርልህ ሌላ ሚጥሚጣ።
እሺ።
ቆይ ተረጋጋ።
እሺ፣ አይ ዝም እላለሁ። እሺ ዝም እላለሁ። እሺ። እሺ።
አዎ እሺ። ምላስን እንደው በቆረጡት አልልም እንጂ አይቁረጡት፣ እንደው ለምን ይቁረጡት? እሺ።
ወደ ርዕስህ ግባ፣ ሌላ አይደለም።
እሺ ልግባ። እንዲህ ነው ጣልቃ መገባው። አሁን እንዲህ ላድርግ፣ እንደውም እሺ ላሳየህ። አሁን ጣልቃ ስገባ እንዴት እንደምታናድድ ላሳየህ። ይትባረክ ግን ችግር አለብህ ግን ቆይ ለምንድን ነው የማታወራው?
ግባ ወንድሜ።
ኧረ ወደ ሀሳባችን እንግባ።
ወደ ርዕስህ ግባ።
በቃ እንደዚህ ነው የሚያደርገው አያችሁ። ስለዚህ ዝም በል በቃ።
ተው እንጂ በቃ እሱን ተው አንዴ።
እሺ። እሺ ምን አለ መሰለህ፣ ኤልያህ ማለት ያህ ማለት ያህዌ ማለት ነው። የያህዌ ምህጻረ ቃል። ስለዚህ ኤል ማለት ደግሞ ምንድን ነው?
ኤል የእግዚአብሔር ቤት የእግዚአብሔር ስም ኤል ሊባል ይችላል። አዎ።
ኤል ማለት አምላክ ማለት ነው። ስለዚህ አምላኬ ያህዌ ስለተባለ ኤልያህ የሚባለው ሰውዬ አምላክ ነው ማለት ነው።
አዎ እንደዛ ሊባል ይችላል።
እሱ ላይ እንደዚህ የሚለው ማስረጃ አንጣ፣
ወይኔ ወይኔ
የፈጠነ አንጣ እስኪ።
ወይኔ ይትባረክ። ቆይ አንዴ አሁንም ለቅሶ ድንኳን ጀማ አንዴ ድንኳን ጣሉለት።
ለምን እኔን አታስወራኝም? ማርያምን ያወርደኛል። ይሁት
ድንኳን እሺ፣ ሰፋ ያለ ድንኳን እንትን አድርጉለት። ቅድም አልተመቸውም የቅድሙ ድንኳን እንትን አድርጉለት። ይሄ ትልቁ ድንኳን ይሄ ምንድን ነው የሚባለው? ይሄ ሸራተን አዲስ ምናምን የሚደረጉ አሉ እነሱ ነጫጮቹን አብዙለት። እሺ በደንብ አብዙለት። እንትንም ስጡት፣ ሶፍት ምናምን የሀገር ምናምን ስጡት፣ የሀገር እሺ፣ እሺ እንጂ ሰስ እና ይህ ሰውዬ አምላክ ነው ማለትን ያስይዛል?
No አያስይዝም። እሱም አያስይዝም። እኔ እንደ ቅድሞ የነገርኩህ ምንድን ነው በአውዱ መሰረት ነው እንጂ የምትሄደው።
አንድ ነገር ስሙ ነው እኮ ገባኝ። አንድ ነገር ስሙ ነው ስለተባለ ያ ነገር ስሙ መጠሪያው ሊሆን ይችላል እንጂ እሱ person ኡ ነው ማለት ይቻላል።
ሁሉም ቦታ ላይሆን ይችላል፣ ግን እዚህ ቦታ የሚናገረው በአውዱ መሰረት ኢየሱስ ክርስቶስ የእግዚአብሔር ቃል ተብሎ እንደተጠራ ነው በዛ ቦታ ማለት ነው።
በቃ ጨርሰናል። አሁን እኔ የፈለኩት መጠሪያው ችግር የለብኝም። እኔ መጠሪያው brother፣ መጠሪያው ማንም ሊጠራ ይችላል። እኔ ጥያቄ ኢየሱስ የእግዚአብሔር ቃል ነው የሚል ነገር ነው የምትሰጠኝ። የእግዚአብሔር ቃል ነው ኢየሱስ የሚል አንድ ስጠኝ።
እሱ እኮ ስሙ የእግዚአብሔር ቃል ተብሏል። አሁን የሰጠው ክፍል ማለት ነው።
ስሙማ ሌላ ብዙም አለ ብዙ አለ ስሙ። ስለዚህ ኤልያህ የሚባለው ሰውዬ ራሱ እግዚአብሔር ነው ማለት ነው።
እቲ
ተግባባ?
አሁን ይህ የማይሆን ውይይት ነው እብሮ የያዝከው ማለት ነው። ምንድን ነው አሁን ስሙ?
አይደለም አይደለም።
እሺ አሁን ምን ነበር አንተ ያልከው?
ስሙ ማለትና አይ ቆይ እሺ፣ አማርኛ ነው የምናወራው እንጂ
No አማርኛ ችግር የለውም እሱ አውቄያለሁ።
ስሙ ማለትና ኢየሱስ ስሙ የእግዚአብሔር ቃል ተብሏል ማለትና ኢየሱስ የእግዚአብሔር ቃል ነው ማለት በአይነትም በይዘትም ይገናኛል።
ስሙ የእግዚአብሔር ቃል ማለትና ኢየሱስ የእግዚአብሔር ቃል ማለት ነው።
አዎ፣ ኢየሱስ የእግዚአብሔር ቃል ነው ማለትና እንሄዳለን። ቆይ ቁልፍ አስቀምጠኝ ማለት